እንዴት አደራችሁ? ሰላም አደርሽ? ደህና ነሽ?
እግዚአብሔር ይመስገን።
ሰላም ነሽ?
ሰላም ነሽ?
ቁጭ በይ ቁጭ በይ ቁጭ በይ።
ደህና ነሽ? እሺ፣ እሺ፣ ቁጭ በይ።
ደህና ነሽ? ስራ ቆንጆ ነው?
እግዚአብሔር ይመስገን ቆንጆ ነው።
እሺ ቁጭ በይ እባክሽን።
እሺ፣ ቁጭ በይ።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ምንትዋብ ፕሮግራማችን ጀምሯል። እንድትከታተሉን በአክብሮት እንጋበዛለን። በዛሬ ፕሮግራማችን ባህር ዳር ዩኒቨርሲቲ ዋናው ግቢ ተገኝተናል። ዋናው ግቢ ስንገኝ ደግሞ ከሲስተር በላይነሽ ጋር ቆይታ እናደርጋለን። ከሷ መልካም መልካም ነገሮችን የህይወት ተሞክሮዋን እያካፈለችን ቆይታ የምናደርግበትን ፕሮግራም ወደ እናንተ እናደርስላችኋለን። እንድትከታተሉን በአክብሮት እንጋብዛለን። የዘወትር ተባባሪያችን ኢትዮ ቴሌኮምን እናመሰግናለን።
ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ የቴሌኮም ሽፋኑን 99% በማድረስ ከ78 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። ኢትዮ ቴሌኮም እነሆ አሁን ደግሞ ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ ተጀምሯል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? 100 ሚሊዮን አክሲዮኖች ለሽያጭ ቀርበዋል። እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች እስከ 3333 አክሲዮኖች ለሽያጭ ቀርበዋል። የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር Super App መግዛት ይችላሉ። ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓታት ውስጥ ክፍያውን መፈጸም ይችላሉ። ለገበያ የቀረቡት አክሲዮኖች አስቀድሞ ተሽጠው ካልተጠናቀቁ ሽያጩ እስከ ታህሳስ 25 2017 ድረስ ይቆያል። የሀገር ኩራት፣ የሕዝብ ሀብት፣ ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ሲስተር አመሰግናለሁ። ይሄ አሁን ያለንበት ቢሮ ለምንድን ነው የምትጠቀሚበት?
ይሄ ቢሮአችን እንግዲህ እንደሚታወቀው ዩኒቨርሲቲው በኤችአይቪ ኤድስ ዳይሬክቶሬት ቢሮ ሲከፈት የሁሉም ግቢዎች ባለሙያዎች አሉት። የኤችአይቪ መከላከያና መቆጣጠሪያ ጽሕፈት ቤት ተብሎ ይሄ ቢሮአችን ነው። ዩኒቨርሲቲዎች high school ጀምሮ የግልም ሆነ የመንግስት ኮሌጆች ላይ በብዛት ይገኙበታል። ስለዚህ እነዚህ ወጣቶች ለኤችአይቪም ሆነ ለሌሎች በሽታዎች ተጋላጭ ስለሆኑ እሱ ላይ ትኩረት አድርገን ነው የምንሰራው። የመከላከል ስራ ነው የመጀመሪያው መከላከል ስራ ነው የምንሰራው። ተማሪዎቹ ከግቢ ሳይወጡ ግቢ ውስጥ የሚዝናኑባቸውን ጊዜ የሚያሳልፉባቸውን ነገሮች መፍጠር ነው። መረጃ ማዕከል አለን። ተማሪዎች እዛ መረጃ ማዕከል ውስጥ መረጃ ያገኙበታል።
20 ዓመት እዚህ ግቢ ሰርተሻል፣ ዋናው ግቢ 10 ዓመት በሕክምና 10 ዓመት ደግሞ እዚህ በኤችአይቪ ቁጥጥሩና ስለዚህ እዚህ ግቢ ህይወትሽ የሚጀምረው በሕክምናው ላይ ስለሆነ እዛ ላይ ሄደን የህይወት አጀማመርሽን የሕክምናውን ሌሎች ርዕሰ ጉዳዮች እያነሳ እናውራ ሲስተር።
ይቻላል።
እሺ የተወዳጅ ተመልካቾቻችን ከሲስተር በላይነሽ ጋር የምናደርገው ቆይታ አሁንም ይቀጥላል። ከቢሮዋ ወጠን ቀደም ሲል ተማሪዎችን ስታገለግልበት ከነበረው የሕክምና ቦታዋ ላይ ተገኝተን ደግሞ ስለ ሕክምናዋ አንስተን አብረን ቆይታ እናደርጋለን። አብራችሁን ሁኑ። ማከም እንዴት ነው ታዲያ?
ማከም ደስ ይላል በጣም በጣም።
በተለይ ደግሞ ተማሪ ሲሆን እስቲ ንገሪኝ።
ተማሪ ሲሆን አስቸጋሪ ነው።
እሺ
አስቸጋሪነቱ ምንድን ነው? ያልታመመውም ይመጣል፣ የታመመውም ይመጣል።
ለምንድን ነው ያልታመመ የታመመ?
ያልታመመው የሚመጣው ለምንድን ነው? አንደኛ በጣም ወጣ ያለ ባህሪ ያላቸው ልጆች class miss ያደርጋሉ።
እሺ
Class miss ካደረጉ በኋላ ታክመናል ብሎ የሕክምና ማስረጃ ለመውሰድ አዎ ይወስዳሉ።
sick leave ማለት ነው። እሺ
ደግሞ ምግብ ደግሞ ሲደብራቸው የምግብ ማውጫ ይጠይቃሉ። ቅያር ይፈልጋሉ። ያን ደግሞ ለሁሉ ተማሪ መጻፍ ከባድ ነው እና ያን መለየቱ አዎ እና accept አያረጉሽም።
አዎ ሲጀመር መርምረሽ ነው ያስፈልገዋል ወይስ አያስፈልግም? በቃ አሞኛል አሞኛል።
አያስፈልግም ካልሽው በጣም እኔ የማረሳው ነገር ሁለት ልጆች ተወራርደው ማለት ነው ዳቦ አጽፌ እመጣለሁ አታጽፍም ተብሎ ጋቢ አልብሰው እዚህ መጡ። ስሙን ስጠራ ገባ። ምንድነው ችግር ስለው ጨጓራዬን ያመኛል አለ። እንዴት ነው የሚያደርግ ስለው ሌላውን ሰው እንደሚያመው።
እሺ እሺ
አይ ሌላውን ሰው እንዴት ያደርገዋል? ጨጓራ እንደሚያመው ሌላ ነገር የለውም። So አላመመህም እና ምንድነው ፍላጎት? ዳቦ ማጻፍ። አስቸጋሪ ናቸው። ግን በጣም ያመማቸውን ደግሞ ስታይ እና treat ስታረጊያቸው በጣም ትረኪያለሽ። Fresh ሆነው የሚጨነቁት የሚያማቸው ምግብ አለመመቸት ሲሆን ያለውን ነገር treat ታረጊያቸዋለሽ በተለያየ ነገር።
Psychologically ም treat ይሆናሉ።
ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ የቴሌኮም ሽፋኑን 99% በማድረስ ከ78 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። ኢትዮ ቴሌኮም እነሆ አሁን ደግሞ ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ ተጀምሯል። እርሶስ ይህን ታላቅ የምስራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? 100 ሚሊዮን አክሲዮኖች ለሽያጭ ቀርበዋል። እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች እስከ 3333 አክሲዮኖች ለሽያጭ ቀርበዋል። የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር Super App መግዛት ይችላሉ። ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓታት ውስጥ ክፍያውን መፈጸም ይችላሉ። ለገበያ የቀረቡት አክሲዮኖች አስቀድሞ ተሽጠው ካልተጠናቀቁ ሽያጩ እስከ ታህሳስ 25 2017 ድረስ ይቆያል። የሀገር ኩራት፣ የሕዝብ ሀብት፣ ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ሕክምና የጀመርሽው እዚህ ባህር ዳር ዩኒቨርሲቲ ነው ወይስ
አይ አይደለም። የሕክምና ስራ የጀመርኩት ጎንደር ሕክምና ሳይንስ ኮሌጅ በአሁኑ ዩኒቨርሲቲ የሆነው ዩኒቨርሲቲ ከመሆኑ በፊት እዛ እንደጨረስኩ ያው እዛው ነው 8 ዓመት የሰራው።
የት ተመረቅሽ? እዛው ላይ ስራ ጀመራችሁ?
አዎ እዛ ለራሱ ነው ያሰለጠነን ኮሌጁ። እዛው ገባን እና እዛ 8 ዓመት ሰርቻለሁ።
እሺ። ደሞዝሽ ስንት ነበረ ሲስተር?
ያኔ የመጀመሪያ ደሞዛችን የእናት ሀገር ጥሪ የሚባል ነበር።
እሺ።
ይቀነሳል ከ347 ዲፕሎማ ደሞዝ 347 ነው።
ስንት ቀነሱባችሁ?
ከ347 ተጣርቶ 260 ብር ይደርሰናል። አባቴ ሲሞት አጋጣሚ ሴቶች ነን ተከታታይ የመጀመሪያ እና የኔ ተከታይ ነው። ከኔ በታች ሶስት ናቸው ወንዶች እና ከኔ ተከታይ ያለው ወንዱ በጣም burden ተሸከመ።
አሃ።
እንግዲህ የገበሬ ቤት የገጠር ቤት እርሻ ይታረሳል። እሱ አቅሙ አይፈቅድም፣ ግን በግድ እሱ ነው ያኔ ተረከበ እና እሱ እንደዛ እያረሰ ወደ 11 ሲያልፍ ወሰድሁት ጎንደር እና እኔ ጋር ሆኖ 11 እና 12 ተማረ።
እሺ።
ልክ እሱ እንደዛ እንደጨረሰ ደግሞ የእሱ ታናሽ አዲስ አበባ አቃቂ ሚሽን ትምህርት ቤት አስገባሁት በእኔ ደሞዝ።
እሺ። አንቺ ስራ ማግኘት በጣም አይን አይን ይታይ ነበር ማለት ነው።
በጣም በቃ ምልሽ የኔ ታላቅ ታላቅ ያልኩሽ ወዲያው ነው ባል ያገባችው፣ ልጆች ወለደች፣ እኛን መርዳት ምንም ሳትችል ማለት ነው። ከዛ የኔ immediate ታላቂ ደግሞ 12 ጨርሳ ውጤት አልመጣላትም። እሷም ከእህቴ ጋር ነው የምትኖረው፣ አብረን አለን እና ትንንሾችን አስተማርኩ። መጨረሻ ያለው ወንድሜ ደግሞ ወደ 9 ሲያልፍ ያኛው ሲጨርስ ይሄን አመጣሁት።
ስለዚህ ወንድሞችሽን በማስተማር እንዲሁም ደግሞ ቤተሰቦችሽን በመርዳት ነው ያሳለፍሽው።
አዎ በቃ የመጨረሻ ወንድሜ 9ኛ ክፍል እስከ 12 እኔ ነኝ ያስተማርኩት።
እንዴት ወደ ባህር ዳር ዩኒቨርሲቲ እድሉን አገኘሽው? ማስታወቂያ ወጥቶ?
ባህር ዳር ዩኒቨርሲቲ ያገኘሁት እንግዲህ ከባለቤቴ ጋር፣ ባለቤቴ ፍኖተ ሰላም ነበር የሚሰራው፣ እኔ ጎንደር፣ መገናኘት አልቻልንም።
እሺ።
እሱ ወደ ጎንደር ሲጠይቅ ዞሮ ማግኘት አይችልም። እኔ ደግሞ ፍኖተ ሰላም ለመሄድ የኮሌጁ ሰራተኛ ነኝ፣ ጤና ጥበቃ መዛወር አለብኝ እዛ ለመሄድ። ከዛ በአጋጣሚ ኢህአዴግ ሲገባ ፋርማሲ ፍቃድ ለጤና ረዳቶች ለነርሶች በሙሉ ተሰጠ። ያኔ ፋርማሲ መክፈት በቃ ነፍ ነበር፣ ሁሉ ወጣ እና በአጋጣሚ እዚህ ክሊኒክ የነበሩት ጤና ረዳቶች ሲለቁ ባዶ ነው እና ስጠይቅ እዛ መምጣት ትችያለሽ ተባሉ።
እሺ።
በዩኒቨርሲቲው ስር ነበር ያኔ።
በዩኒቨርሲቲው ስር።
እዛ በዝውውር ወደዚህ መጣሁ። ባለቤቴም ከፍኖተ ሰላም ተቀይሮ ወደዚህ መጣ።
ስለዚህ ባህር ዳር ዩኒቨርሲቲ ክሊኒክ እየደረስን ነው። ለመጀመሪያ ጊዜ ባህር ዳር ዩኒቨርሲቲ ስትቀላቀይ እዚህ ነው የገባሽውና የምታስታውሽው ነገር አለ?
አዎ የገባሁት እዚህ ነው።
ምን ምን አለ እስቲ ይሄን?
አዎ የማስታውሰው ነገር እነዚህ አልነበሩም። ይሄ ቤትም የለም፣ ይሄ ቆርቆሮ ቤትም የለም፣ ይሄ ህንጻም የለም።
ሐኪም አንቺ ብቻ ነሽ ሆነሽ የተቀጠርሽው እዚህ?
አዎ እኔ ነርስ ነኝ። ሁለት ጤና ረዳቶች፣ ሶስት ጤና ረዳቶች ነበሩ። ሁለቱ ለቀው ፋርማሲ ከፍተው አንዱ ብቻ እያለን የመጣው አንድ ጤና ረዳት አንድ ነርስ ነበር።
አሃ።
የክሊኒክ ለተማሪዎች ሙሉ አገልግሎት ይሰጣል። Emergency ማለት ያው እዚህ መታከም የሚችሉ፣ አሁን ከፍተኛ ክትትል የሚያስፈልገው ሲኖር refer ይደረጋሉ።
አሃ።
ውላችን የ credit ሕክምና ፈለገ ሕይወት ሆስፒታል ነበር።
አሃ።
ተማሪዎች refer፣ ህጋዊ refer ይዘው ይሄዳሉ። ሂሳቡ እዛ ይሰራል። በወሩ ይመጣልናል።
እናንተ
ሲመጣልን እኛ የላክናቸው ለመሆኑ አረጋግጠን ሂሳብ እንከፍላለን።
ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ የቴሌኮም ሽፋኑን 99% በማድረስ ከ78 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። ኢትዮ ቴሌኮም እነሆ አሁን ደግሞ ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ ተጀምሯል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? 100 ሚሊዮን አክሲዮኖች ለሽያጭ ቀርበዋል። እያንዳንዳቸው 300 ብር ዋጋ ያላቸው አክሲዮኖች ከመነሻ 33 አክሲዮኖች እስከ 3333 አክሲዮኖች ለሽያጭ ቀርበዋል። የትም ሳይደክሙ ሳይጉላሉ የቴሌን አክሲዮን በቴሌብር Super App መግዛት ይችላሉ። ወደ ቴሌብር ሂሳቦ ከሌላ ባንክ ሂሳቦ በኢትዮ ቴሌኮም አገልግሎት ማዕከላት ወይም በቴሌብር ወኪሎች ገንዘብ ገቢ በማድረግ በ48 ሰዓታት ውስጥ ክፍያውን መፈጸም ይችላሉ። ለገበያ የቀረቡት አክሲዮኖች አስቀድሞ ተሽጠው ካልተጠናቀቁ ሽያጩ እስከ ታህሳስ 25 2017 ድረስ ይቆያል። የሀገር ኩራት፣ የሕዝብ ሀብት፣ ኢትዮጵያዊ ተቋም ኢትዮ ቴሌኮም።
እሺ ሲስተር፣ ወደ ክሊኒካችሁ እየገባን ነው።
እየገባን ነው።
ስንት ዓመት ሆነሽ ይሄን ክሊኒክ ከለቀቅሽ?
እንግዲህ ከዚህ ከወጣሁ እንግዲህ 10 ዓመት አለፈኝ።
10 ዓመት ሆኖሻል።
እንግዲህ አዎ
ስንት ዓመት አገለገልሽ? 10 ዓመት አገልግለሻል።
ከዚህ 20 ዓመት አገልግያለሁ።
20 ዓመት አገልግለሻል።
20 ዓመት አገልግያለሁ።
ምን ታስታውሻለሽ እስቲ?
ይሄ እንግዲህ ይሄ ቴሌቪዥን deck አስገዝተን ትምህርት ለመስጠት እኛ ቁመን ስናስተምር ላይሰሙን ይችላሉ።
እሺ
ግን ካርድ ለማውጣት መጥተው እዚህ ሲጠብቁ ቪዲዮ እዚህ ላይ እንከፍታለን።
ተማሪዎች።
ትምህርት ሰጭ ስለ HIV አስተማሪ የሆኑ አንዳንድ አጫጭር ፊልሞችን የሚያዝናኑ እዚህ ላይ እናሳይ ነበር ድሮ እና ትምህርት እንሰጥበት ነበር።
እሺ ማደር ነበረው ሲስተር? ማደር ነበረው? ታድሪ ነበረ?
አዎ። ምን አሞት የሚመጣ ጨጓራችን ይላሉ።
ጨጓራ ነው።
አዎ እንግዲህ ከምግብ አለመመቸትም ጥናቱ stress ኡም ይሆናል። Headache ራሴን ያመኛል ይላል። እንዲያውም ብዙ ጊዜ ራስ ምታት ህመም ይኖራል። ራስ ምታት ደግሞ የብዙ በሽታ ምልክት ነው። ግን አሁን ለማስታገሻ ተብሎ ሲሰጥ እኔ እንዲያውም አንዳንዴ ሳቄ ይመጣል። እንዲያውም ስም ያወጡልናል ተማሪዎች፣ እነ ፓራሲታሞል መጡ ይሉናል።
ያንቺስ ማን ነው?
ግን የፓራሲታሞል ለብዙ ነገር ለህመም ማስታገሻ ነው እና ሌላ complain ብዙ ሳይኖራቸው ራሴን ያመኛል እንዲህ እንዲህ ይላሉ። ያ ደግሞ የተለያዩ በሽታዎች ምልክትም ነው። በዝውውር ስመጣ ይቺ ቤት ብቻ ነበረች። እንዲያውም በጣም በሚገርም ሁኔታ ከጎንደር ይዤ መጥቼ እዚች ጋ እና እዚች ጋ አበባዎች ነበሩኝ የተከልኳቸው በጣም የሚያምሩና በጣም ተማሪዎች እዚህ ጋር ሲቀመጡ ይቆርጣሉ ይቆርጣሉ፣ ያንን ይቆርጣሉ።
ይችኛዋ Okay፣ ቦታው እዚህ ላይ ነበረ።
ለረዥም ዓመት ግን ነበሩ።
አስበሽ አምጥተሽ እንዴት አስበሽ አምጥተሽ ከጎንደር እንዴት አስበሽ አመጣሽ?
አስቤ አምጥቻቸው እና እዛ እያለሁ እወዳለሁ። የምሰራበት ward ውስጥ በየኮሪደሮቹ አበባ አስቀምጣለሁ። ይሄ የእኔ ቢሮ ነበረ። የክሊኒኩ ኃላፊ ነበርኩ ለረዥም ዓመት። በቃ store ኣችን ነበረች። ይሄ የኔ ቢሮ ነበረ። ተማሪዎችን ማክመው እዚች ጋ ሁኜ ነበር።
ምን ትዝ አለሽ ቢሮን ስታይ? ቢሮሽን
ምን ትዝ የሚለኝ ሙያዬን በጣም እወደው ነበር፣ በጣም extremely። እና እኔ እንዲያውም አሁን ወደዚህ ዞር ስል በቃ የሆነ ነገር ይሰማኛል። ምክንያቱም ፈልጌ አይደለም የተውሁት ሙያውን። ሕፃን ሁኜም በጣም እወደው ነበር። እዚህ ተምረው እዚህ ዶክተር ሁነው አሁን እዚህ ያሉ መምህሮች አሉ፣ ሲስተርዬ ብለው ሲያናግሩኝ እንዴት ደስ እንደሚለኝ በጣም። እኔ አንዳንዶች እንዲያውም ከውጭ ረስቻቸው ሲስተርዬ ምን የት ነው እንዴ እንዲህ ብዬ ተማሪ ሁኜ እንደዚህ አድርገሽ አክመሽኝ እንዲህ ብለሽኝ እንደዚህ አምጥተሽልኝ ቤትሽ እንዲህ አድርገሽ ሲሉኝ በጣም ደስ ይለኛል።
ቤት ውስጥ ወስጃቸው ነበረ?
ቤት ወስዳቸዋለሁ። ካመማቸው አጥሚት አመጣላቸዋለሁ።
እሺ
በተለይ summer ኦች ደግሞ ነፍሰ ጡር የሆኑ ይሄ አማረኝ ሲሉ ሰርቻ አመጣለሁ።
እሺ።
ቤትም ወስዳቸዋለሁ። በቃ ተላላኪ ይሆናለሁ። ከተማ መውጣት ካልቻሉ ይሄን ገዝተሽ ነይ ሲሉኝ ገዝቼ አመጣለሁ። አንዴ በጣም የማረሳው ነገር በአገልግል የተቋጠረ እንጀራ በሽሮ የተቀባ እፈልጋለሁ አለችኝ አንዷ። እና አገልግል የለኝም ቤቴ።
ነፍሰ ጡር ሆና።
እዛ አገልግል ተራ ሄጄ ገዛሁ እና ያንን ሰርቼ አመጣሁ።
እሺ።
ኃላፊ ሁኜ ስሰራ ከዚህ ከነርስ ኃላፊ ሁኜ ስሰራ ግን ሕክምናውንም ሰራለሁ።
አብረሽ ትሰሪያለሽ።
አብሬ ነው የምሰራው። ስሙ ነው እንጂ ኃላፊ ሲባል አሁን የማይሰራ ይመስላል።
እስቲ የተለየ ምን የጨመርሽ ነገር አሁን አንቺ 20 ዓመት ስታገለግይ ያኔ ብቻሽን ነበርሽ፣ ኃላፊነትም እንደዚህ የተሟላም ላብራቶሪ ላይኖረው ይችላል እና እንደው ማትረሽ ምን የጨመርሽው ነገር አለ እስቲ?
የጨመርሁት ነገር ምንድን ነው? የመጀመሪያው ተማሪዎች refer ተጽፎላቸው ሲሄዱ እዛ ቀላል case ም ቢሆን ከብዙ በሽተኛ ጋር ሲካፉ ውሎ ለሌላ በሽታ ነው የሚጋለጡት። አንድ ሁለተኛ ትራንስፖርቱም አስቸጋሪ ነው። የወሰዳቸው መኪና ላይመልሳቸው ይችላል። እና ያ ከሚሆን ለምን ሐኪሞች ሆስፒታል የሚሰሩ ሐኪሞች በትርፍ ሰዓት እየተከፈላቸው refer የምንላቸውን ልጆች በጣም accidental ካልሆነ እዚህ ለምን አይታዩም የሚል ሀሳብ ጻፍኩኝ እና እሱ ታምኖበት ጸደቀ።
እሺ።
ሐኪሞች ተጠየቁ። ሶስት ሐኪሞች በትርፍ ሰዓት እየመጡ የሚሰሩ 10 ሰዓት ይመጣሉ፣ እስከ 12 ሰዓት ያዩቸዋል። እና በጣም አስፈላጊ ካልሆነ በቀር refer ያልናቸውን እዚህ እናቆያለን። እዚህ መጥተው ሐኪሞቹ ያያቸዋል፣ ይታከማሉ።
ስለዚህ የጨመርሽው ነገር ቢያንስ ሐኪሞችን እዚህ ማስመጣት ቻልሽ።
ያ ሐኪሞች አዎ። ከዛ በኋላ ደግሞ ለምን ቅጥር አይፈቀድም፣ ለምን አይቀጠርም የሚለውን ሀሳብ ሳመጣ ቅጥር ወጣ፣ ደሞዙ አነስተኛ ነው፣ አንድ ሰው ተቀጠረ፣ ያው ሄደ። ከዛ በኋላ በሂደት ደግሞ ሕክምና ኮሌጅ ተከፈተ። ሕክምና ኮሌጅ ሲከፈት ሐኪሞች ለምን አይሰሩም እዚህ ለምን አያዩዋቸውም የሚል ሀሳብ አነሳሁኝ። የተወሰኑ ሐኪሞች ተመድበው እዚህ እየመጡ ያዩዋቸው ነበር። ላቦራቶሪም አልነበረንም፣ ፋርማሲም አልነበረንም። ፋርማሲውን ለማስከፈት የማረሳው ነገር ልጄን እርጉዝ ሆኜ ታክሲ የለም፣ እስከ ገበያ ድረስ ሂጄ በእግሬ ከገበያ ነው ታክሲ የሚይዘው። ከዛ ብዙ ተመላልሼ ነው ፋርማሲ የተከፈተው። ከዛ በኋላም ደግሞ ላቦራቶሪም እንደዚሁ ብዙ ጥረት አስከፈትኩኝ። በጣም ደስተኛ ነኝ በሰራሁት ነገር፣ እግዚአብሔር ይመስገን። እድሜም ሰጥቶኝ ለአሁን ቆይቻለሁ።
ደስ ይላል።
እግዚአብሔር ይመስገን።
ስንት ዓመት ሰራሽ? አጠቃላይ ጡረታ እየደረሰ ነው ወይስ ገና ነው?
አዎ እየደረሰ ነው።
ስንት ዓመት ቀረሽ?
እንግዲህ ትንሽ ወራት ነው የቀሩት።
ወራ ጨረሽ?
አዎ ሐምሌ ላይ እወጣለሁ።
ስለዚህ እድል አሁን ሐምሌ
የፊታችን ሰኔ 18 እግዚአብሔር ይመስገን 60 ዓመት ይሞላኛል።
ውይ ደስ ይላል። በጣም በጣም ደስ ይላል።
አዎ አዎ፣ thank you thank you።
እንኳን ለዚህ በቃሽ። ደስ ይላል ሲስተርዬ። አሁን ደግሞ ያው መቼም ባህር ዳር ዩኒቨርሲቲ ቦታው በጣም ሰፊና ነፋሻማ ነው፣ ደስ የሚል ነው። እዚህ ቁጭ ብለን ደግሞ ስለ ልጆችሽ እናውራ።
እሺ ቻው።
መቼም አላለቅም አይደል የምታወሪኝ ነገር።
አዎ
እንግዲህ እዚህ 60 ዓመት ለመድረሱ ደግሞ የተለያዩ challenge ኦች ይኖራሉ። ለእኛ የምትነግሪን እሱን ሁሉ እናወራለን።
አዎ አዎ፣ እሺ እሺ እሺ።
እሺ፣ እናመሰግናለን።
Hello፣ ዝግጁ?
በሚገባ ጨዋታ 130
ተጀምሯል።
መኪናው ይመቻል፣ የደረሰው ታድሏል።
ይችንስ ሰርተው የሚለወጡባት ማን እድለኛ ይረከባት?
አንጋፋው ተቋም ኢትዮ ቴሌኮም 130ኛ ዓመቱን በድምቀት ያከብራል። በአጓጊ ጨዋታና ሽልማቶች ደንበኞቹን ያንበሸብሻል።
6 ዘመናዊ የኤሌክትሪክ መኪናዎች።
9 ባለ 3 እግር ተሽከርካሪዎች።
ከ20 ሺህ እስከ 100 ሺህ ኤሌክትሮኒክስ ገንዘብ፣ 161 ዘመናዊ smart ስልኮች እንዲሁም 260 ሺህ የሞባይል ጥቅሎችን በሽልማት አቅርበዋል። በኢትዮ 130 promo በቴሌብር super app ኢትዮ 130 promo መተግበሪያ ወይም በኮከብ 130 መሰላል በመመዝገብ የሞባይል ጥቅል ሲገዙ በሚያገኟቸው መጫወቻ ዕድሎች በዕድል ጨዋታ ወይም የጠቅላላ እውቀት ጥያቄዎችን በመመለስ እንዲሁም ኢትዮ 130 lucky slot በቴሌብር super app ኢትዮ 130 lucky slot መተግበሪያ ወይም በኮከብ 131 መሰላል በመመዝገብ በቴሌብር ሲጠቀሙ ወይም የአየር ሰዓት ሲሞሉ በሚያገኟቸው የጨዋታ ዕድሎች በዕድል ጨዋታና በማስታወስ ጨዋታዎች የሽልማት ነጥቦችን በብዛት ይሰብስቡ፣ ዕድሎን ይሞክሩ። ኢትዮ ቴሌኮም።
ያኔ ዲፕሎማ ይዘን ዲግሪ በጣም እንመኛለን እና ያን እድል ሳናገኘው ቆየን። ረዥም ዓመት ሆነ። Extension እዚህ ስመጣ ደግሞ ከሙያ ውጭ ነው መማር እችል ነበር ሌሎች ትምህርቶች፣ ግን ከሙያ መውጣት አልፈለግኩም። እሱን ከተማርኩ በኋላ ደግሞ 2003 ጋምቢ እና የባህር ዳር ዩኒቨርሲቲ joint program public health ተከፈተ።
እሺ፣
ከዛ ሲከፈት ደግሞ ያው ጀመርኩ፣ ማስተርስ ጀመርኩኝ።
ማስተርስ። እሺ፣
ማስተርሴን ጀመርኩና ስማር ብዙ challenge ኦች አሉ፣ ብዙ challenge ኦች አሉ። እዚህ ስራ ቦታ አለ፣ ቤት አለ፣ ማስተዳደር ልጆች አሉ፣ ትምህርት አለ። በጣም challenge ነበር በጣም። እዛ በብዙ ነገር ማስተርሴንም ጨረስኩ።
ደስ ይላል። ሲስተር የቤተሰብ ሁኔታስ ምን ይመስላል? ትዳር መቼ ተያዘ? ስንት ተወለደ? ልጆችን ምን ተዋውቃቸው? እኔ ሚስጥር ሰምቻለሁ፣ ያው ለሌሎች ሴቶች ተናገሪ ብዬ ነው።
ልጆች እንግዲህ አራት ልጆች አሉኝ፣ እግዚአብሔር ይመስገን። የመጀመሪያ ልጃችን ውብሸት ላቀው ይባላል፣ ዶክተር ነው፣ የህፃናት specialist ነው። አሁን አሜሪካን ሀገር ቴክሳስ ውስጥ ነው የሚኖረው።
እሺ።
የእሱ ተከታይ ታደለች ላቀው ትባላለች። እሷም አርባ ምንጭ ዩኒቨርሲቲ management ነው graduate ያደረገችው። ሶስተኛው ልጄ ናሆም ላቀው ይባላል። He's an architect።
ደስ ይላል።
Architecture ነው ያጠናው።
እሺ።
በአመቱ ደግሞ የእሱ የመጨረሻው ልጃችን አጋጣሚ እሱም architecture፣ አሁን በግላቸው ይሰራሉ።
ደስ ይላል ሲስተር።
እግዚአብሔር ይመስገን።
ታዲያ የመጀመሪያ ልጅ እንግዲህ ያው medicine፣ ከዛ management፣ ከዛ አርክቴክት ሆነውልሻል እና የአባትና የእናት ትጋት እንዴት ነው ልጆችን ለማውጣት?
በእርግጥ የቤተሰብ ሁኔታ ወሳኝ ነው። በተለይ የመጀመሪያዎቹ ጥሩ መሆን ለቀጣዮችም ጥሩ መስመር ያስይዛል እና ያው እንከታተላቸዋለን። አንዳንዴ እኔ በተለይ አሁን በተለይ ትልልቆቹ ያለምንም ሀሳብ ነው። ሴቷ ልጄ ባንዲራ ሰቃይ ነበረች ይሏታል። ጠዋት መሄድ ትወዳለች። በጣም ንቁ ናት። በቃ ትነሳለች። በቃ ደፋር ነች ደግሞ በጣም confidence አላት። ደፋር ነች እና ሁሉንም ነገር በቃ ድጋፍ አትፈልግም። ለትንንሾቹ መሰረት ሆነዋል ብዬ አስባለሁ። እግዚአብሔር ይመስገን ልጆችም ጥሩ ቦታ ላይ ደረሱ፣ ወንድሞችም ጥሩ ቦታ ላይ ደረሱ። እኔ ብቻ ወንድሞቼ ብቻ አይደሉም። አሁን የወንድሞቼ የእህቶቼ ልጆች ሁሉ ድጋፍ ያደርጉልኛል። ቤተሰብ ፍቅር አለን። እግዚአብሔር የቤተሰብን ፍቅር ስለሰጠን በጣም ደስ ይለኛል። ስማር ግን ብዙ challenge ኦችን አልፌ ነው እዚህ ላይ የደረስኩ። ዲፕሎማዬን ስማርም ዲግሪን እና ማስተርሴን ስማር actually በቂ ነው ባይባልም ደሞዝ አለኝ፣ ቤት አለኝ፣ ለሻይ ቢያንስ አልቸገርም። High school ስማርና ዩኒቨርሲቲ ስማር ግን ብዙ challenge ኦችን አልፌያለሁ። ብዙ ለምሳሌ high school ስንማር ደረቅ ስንቅ ይዘን ነው የምንመላለሰው። ስንሄድ ደግሞ ወንዶች ጋር ነው የምንሄደው። ጠዋት 9 ሰዓት ከሌሊቱ ተነስተን ነው ጠዋት 2 ሰዓት class ለመግባት የምንሄደው እና የእግር ጉዞ ነው የምንጓዘው።
Okay።
እርብ የሚባል ወንዝ አለ የምንሻገረው። ውሃው በጣም ይቀዘቅዛል። ልክ ገብተን ስንወጣ አሸዋው ጋር ስንገባ እንደዚህ ነው የሚተመተም እና ቦት ጫማ ነው የሚመስለው እና ትዝ አይለንም እኛ እና ፀሐይ ወጥቶ ሰው ሲያየን ኧረ ምንድን ነው ሲለን ነው ትዝ የሚለን የምናራግፈው። እስከ 10ኛ ክፍል ጫማ የለኝም። ከዛ በኋላ ጎማ ጫማ 3 ብር ነበር ያን ገዛሁት። 12 ስጨርስ መሰረተ ትምህርት ስንዘምት ሁለት ሁለት ሸራ ጫማ ተሰጠን። ያን ነው የለበስኩት።
ባለሸራ ጫማ ሆንሽ።
ባለ ሸራ ጫማ ሆንሁኝ። ኮከብ ነው ምንድን የሚባል ነበረው። እንዲያው ገጠር ስንማር ደግሞ አንድ ደብተር መስከረም ላይ ከተገዛ ሌላ የሚያስፈልግ አይመስላቸውም ሲያልቅ እና ባለ 16 ሉክ 10 10 ሳንቲም ነበረ ያኔ።
ሲያልቃው እስክሪብቶም ራስ። እሺ።
እኛ በ63 ነው አንደኛ ክፍል የገባው።
በግቢ ውስጥ ደግሞ እንደሚታወቀው ቀደም ሲል ነግረሽኛል እና በግቢ ውስጥ pajama night የሚባል በሳምንት ሴቶች ተማሪዎች ተሰባስበው ርዕሰ ጉዳይ እየተነሳ የሚወያዩበት አለና እሱን ደግሞ በበላይነት እየመራሽ እንደሆነ አውቃለሁ። እና ምንድን ነው እሱ አመሰራረቱ?
ሲስታ የሚባል ፕሮግራም ነበረ። ሲስታ የሚባል Sister Informed Sisters Topics on HIV ሴቶች ለሴቶች ብቻ ነው እና ያን ለሴቶች ሰራተኞችም ተማሪዎችም ስልጠናውን እንሰጥ ነበር። ያ ስልጠና ምንድን ነው? የህይወት ክህሎት አለው፣ communication skill አለው፣ ስለ ኮንደም አጠቃቀም አለው፣ ስለ ራሳቸው ህይወታቸው ምንድን ነው ማን ናቸው የሚለውን ነገር የሚማማሩበት ነው። Pajama night ምንድን ነው? ሴቶች ብቻቸውን ሆኖ ካለባበሳቸው ጀምሮ የሚፈልጉትን አይነት ይለብሳሉ።
ፒጃማ ነው የሚለብሱት ማለት relax የሚያደርጉበት ከትምህርት ውጭ ነው።
አዎ ፒጃማ ነው የሚለብሱ። Relax የሚያደርጋቸው ነገር ነው። ርዕስ ራሳቸው ይመርጣሉ። የሚወያዩበት ሁላቸውን የጋራ የሚያደርግ ርዕስ ይመርጣሉ፣ ይወያያሉ። አስፈላጊ ሆኖ ሙያዊ እገዛ ካለ የሚፈልጉትን ሰው ይጠራሉ። እኛ ደግሞ እኛ የምንችል ከሆነ እኛ እንገባለን፣ እኛ የማንችል ከሆነ ፈቃዳቸው ከሆነ ሌላ ባለሙያ እናመጣለን። ዛሬ በአጋጣሚ ተማሪዎቹ ፕሮግራም አላቸው እየተወያዩ ገብተሽ አብረን ብናያቸው ምን ይመስልሻል?
ደስ ይለኛል።
እሺ፣ Pajama night ኡን የሚወያዩበትን ክፍሉንም ታየዋለሽ፣ እንዴት እንደሚወያዩ ታያቸዋለሽ።
እንትንም pajama night የሚባለው እሺ፣ ጥሩ ተማሪዎች dorm ነው አይደል? ስለዚህ ከዛ ውስጥ ነው አንዱን ክፍል የሰጣችኋቸው ማለት ነው።
አንዱን ክፍል
ይሄ ምን ያህል ትኩረት እንዳደረጋችሁበት የሚያሳይ ነው።
አዎ፣ ዩኒቨርሲቲው ለስራው ትኩረት በመስጠት በተለይ በሴቶች ላይ የሚሰሩ ስራዎችን ትኩረት በመስጠት ከዚህ ከ dorm መካከል አንድ ክፍል ተፈቅዶ ይሄ ተዘጋጅቶ መወያያ ክፍላቸው ይሄ ነው። ዛሬ የምንወያይበት ርዕስ አለ።
እሺ፣ እንዴት ናችሁ?
ደህና ዋላችሁ።
እንግዲህ ልጆቻችን ተማሪዎቻችን
ሀረግ እባላለሁ። ምንትዋብ ፕሮግራም አዘጋጅ ነኝ። ዛሬ እንግዲህ ከእናንተ ጋር አብሬ ስለምውል ደስ ይለኛል። ፒጃማ ይዣለሁ፣ ልልበስ? ግድ ነው ፒጃማ መልበስ በእውነት ለእንግዳ ይዣለሁ። ድንገት ይዣለሁ።
በጣም አመሰግናችኋለሁ።
ሲስተር ሳጨርሽ ልምጣ። በነገራችን ላይ ሲስተር 60ኛ ዓመቷን 60ኛ ዓመቷን ሰኔ ላይ ታከብራለች።
ሰኔ 18።
ከ30 ዓመት በላይ ሰርታለች። ሲስተርዬ ከአንቺ ጋር ቆይታ ስላደረኩ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ጥሩ ነገር ነው ከአንቺ የተማርኩት።
እኔም በጣም ደስ ብሎኛል።
የእውነት ምንም አይነት ችግሮች ቢደርሱም እነዛ ችግሮችን ደግሞ እንዴት አድርገን አልፈን ጥሩ ደረጃ እንደምንደርስ አሳይተሽናል። ስለዚህ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እንኳን ለጡረታ ጊዜሽ አደረሰሽ፣ እንኳን ለ60ኛ ዓመትሽ አደረሰሽ እያልን ዛሬ ምንትዋብ ፕሮግራማችን እንቋጫለን።
አሜን አሜን።
የተከበራችሁ ተመልካቾቻችን ምንትዋብ ፕሮግራማችን ነበር ስትከታተሉ የነበረው። ቀኑን ሙሉ ሲስተር ስትነግረን የቆየችው ለእኔ ብቻ ሳይሆን ለሁሉም ሴቶች ጥሩ መልእክት አስተላልፋለች እና እሱን መልእክት ወደ እናንተ ስናደርስ ነው የቆየ ነው። ይህንን ፕሮግራም ደግሞ ወደ እናንተ እንድናደርስላችሁ ላደረገ ለኢትዮ ቴሌኮም እናመሰግናለን። ሲስተር አመሰግናለሁ።
እናመሰግናለን። እኔም አመሰግናለሁ።
Happy birthday, happy birthday።
Thank you, thank you። ያኔ እጠራሻለሁ።
ያኔ ትጠራናለች፣ ሁላችንም ትጠራናለች።
አዎ አዎ።
ሲሆን ሲሆን እናንተ surprise አድርጓ 60ኛ ዓመቷን እዚህ ጋር አክብራችሁ እሺ። ከእናንተም ጋር ጥሩ ጊዜ አሳልፌያለሁ፣ ደስ ብሎኛል። በሌላ ጊዜ ደግሞ እንዳልነው pajama night ን ሰርተን ጥሩ ጊዜ እንውላለን ማለት ነው። አመሰግናችኋለሁ።
እኔም አመሰግናለሁ።
መልካም ጊዜ። Thank you።
እኔም አመሰግናችኋለሁ።
እሺ፣ እሺ።
Hello፣ ዝግጁ?
በሚገባ ጨዋታ 130
ተጀምሯል።
መኪናው ይመቻል፣ የደረሰው ታድሏል።
ይችንስ ሰርተው የሚለወጡባት ማን እድለኛ ይረከባት?
አንጋፋው ተቋም ኢትዮ ቴሌኮም 130ኛ ዓመቱን በድምቀት ያከብራል። በአጓጊ ጨዋታና ሽልማቶች ደንበኞቹን ያንበሸብሻል።
ስድስት ዘመናዊ የኤሌክትሪክ መኪናዎች።
9 ባለ 3 እግር ተሽከርካሪዎች።
ከ20 ሺህ እስከ 100 ሺህ ኤሌክትሮኒክስ ገንዘብ፣ 161 ዘመናዊ smart ስልኮች እንዲሁም 260 ሺህ የሞባይል ጥቅሎችን በሽልማት አቅርበዋል። በኢትዮ 130 promo በቴሌብር super app ኢትዮ 130 promo መተግበሪያ ወይም በኮከብ 130 መሰላል በመመዝገብ የሞባይል ጥቅል ሲገዙ በሚያገኟቸው መጫወቻ እድሎች በእድል ጨዋታ ወይም የጠቅላላ እውቀት ጥያቄዎችን በመመለስ እንዲሁም ኢትዮ 130 lucky slot በቴሌብር super app ኢትዮ 130 lucky slot መተግበሪያ ወይም በኮከብ 131 መሰላል በመመዝገብ በቴሌብር ሲጠቀሙ ወይም የአየር ሰዓት ሲሞሉ በሚያገኟቸው የጨዋታ እድሎች በእድል ጨዋታና በማስታወስ ጨዋታዎች የሽልማት ነጥቦችን በብዛት ይሰብስቡ፣ እድሎን ይሞክሩ። ኢትዮ ቴሌኮም።